መጀመሪያ ተሻለሽ አይቀድምም?
አያገባኝም። ወዴት እየሄድሽ ነው?
ምን አገባ?
ተመለሺ።
ለምንድን በሽተኛ ልጁ እንዲሰናበታት ንገረው።
ስሚ፣ አሁን ከቆምሽበት አንድ እርምጃ ወደፊት ብትራመጂ የእርቃን ቪዲዮሽን ኢንተርኔት ላይ እበትንልሻለሁ።
ብሩክ እንዲሁም መላ ቤተሰቡ ፖሊስ መጣ ካሁን ካሁን ታሰረ እያሉ በጣም ሲጨናነቁ ፖሊሶች መጥተዋል የተባሉት ለብሩክ ሳይሆን ለዳጣ ነበር። ዳጣም ፖሊሶቹን እንዳየች በጣም ዘላ ነበር የገባችው ከብሩክ መኝታ class። ቅድስትም ይህን የተመለከተች እንዴት ነው አንቺ ዘው ብለሽ ከሰው መኝታ ክፍል የምትገቢው በማለት ተናግራታለች። ታዲያ ምን ፈልገሽ ነው እዚህ የተደበቅሽው ስትላትም ፖሊስ መጥቶ ነው አለቻት። ማንን ሊወስድ ስትላት እኔ አላቅም እንግዲህ ብሩክን ቅድስት የመሰላት ብሩክን ሊወስደው ነው። ዳጣ ደግሞ እሷን ራሷን ሊወስዷን ነው የመጡ ፖሊሶች። ዳጣ ከፖሊሶች እየሸሸች ነው እንግዲህ እሷ የጎዳና ልጅ እንደመሆኗ ጎዳና ላይ ደግሞ ሲኖር ብዙ ነገር አለ። ምግብ ተሰርቆ ነው የሚበላ ወዘተ። በዛ በዛ የተነሳ እሷን ፖሊሶች እየፈለጓን ነበር። ሆኖም ሁላቸውም በጣም ተደናግጠው ነበረ። ብሩክ ካሁን ካሁን ታሰረ እያሉ ብሩክም ጨንቆት ነበር እና ልጁን አደራ እየሰጠ ነበረ። መጀመሪያ ለቅድስት አደራ ልጅ ከአንቺ ማንም የላትም እያለ ሲያናግራት ነበር። ከዛ በተጨማሪ ደግሞ ከሞገስ ቀጥሎ ያለኸው አንተ ሞገስ ብቸኛ ጓደኛዬ ነህና ልጄን ላንተ አደራ ሰጥቻለሁ እያለ እንዲንከባከብላት እየጠየቀው ነበር። ሞገስም ቆይ አሁን እኔ ምን አቅም አለኝና ነው በምን አቅሜ አደራ ልቀበል እችላለሁ? እባክህ እንደዛ አታድርግ እያለው ነበር። ዞሮ ዞሮ አድርጎታል። ወጥቶም ካናገረው በኋላ ፖሊሱን እሱን እንደማይፈልገው ነበር የተረዳ። ከእንደዛ ከተረዳ በኋላ በደስታ ወደ ቤት ገብቶ ልጁን አቅፏታል። ሁላቸውም ተደስተዋል። ማህሌትም እንግዲህ ይታሰራታል እያለች እየፎከረች ነው። እንግዲህ መታሰሩ ምን አይነት እንደሆነ አናቅም። እስካሁን ይታሰር አይታሰር ምንም የምናውቀው ነገር የለም ማለት ነው። ማህሌት አሁንም እየዛተችበት ነው። አሳስረዋለሁ የትም አያመልጥም እያለች ነው እንግዲህ። በሌላ በኩል አጅሪት ማህሌት እና ኤፍራታ እንግዲህ ከዛች ጠባብ ቤት ቁጭ ብለው ብዙ ነገሮችን እያቀዱ እየተማከሩ ይገኛሉ። ኤፍራታ እኔ ከዚች ቤት እንግዲህ ጠባብ ቤት ናት አበቃንም፣ እባክሽ ጸባይሽን አሳምረሽ ከባልሽ ጋር ኑሪ እያለች እየመከረቻት ነው። ኤፍራታ በዛሬው እንግዲህ ያሳዝናኛለች ማለት ይቻላል። ማህሌትም የኤፍራታን ምክር ባሰማ ኖሮ ከዚህ ደረጃ አትደርስም ነበረ። ልጁም ታክማ ምንም እንኳን ባትወዳት አሳክማት በቃ አብረው መኖር ትችል ነበር ከብሩክ ጋር። ግን እሷ ያደረገችው ምንድን ነው? በቃ ትሙት የራሱ ጉዳይ ሞታ ራሱ እንደዚህ ተኩሶባት እንደዚህ አንከላክሏት አስወጥቷት ራሱ በቃ አብሬህ ልኖር ነው የምትለው። አብሬህ ልኖር እንዴ ሰው እንዴት ነው አልፈልግም ሲባል በግድ አብሬ ይኖራል የሚለው። ሞገስ እና ኤፍራታም ካፌ ተገናኝተው ምን እያሰበች ነው ኤፍራታ በአሁኑ ሰዓት የሚለውን ሀሳብ ለማወቅ ቀጥሯት ነበረ። እሱ አሳስራለሁ እያለች እየዛተች ነው ብለዋለች። እንግዲህ እንደዚህ ማድረግ የለባትም ማቆም አለባት እያለ ሞገስ በአሁኑ ጥሩ ሰው ሆኖ ተስተካክሎ ብሩክን እየደገፈው ይገኛል። እንግዲህ ከጸጸቱ ተምሯል። ብሩክ ግን ከሚስቱ ጋር ሲተኛ እንደነበረ ሲወሰልት እንደነበረ ቢያቅ ምን ሊል ይችላል? አሁን ያለው መቀራረብ እና ጓደኝነታቸው እንዴት ነው? ይስተካከላል? ይሄዳል አብሮ ወይስ ደግሞ ግጭት ይፈጠራል? ኤፍራታም እሺ አሁን አንተ ጥሩ ሰው ነህ ተለውጫለሁ ብለሃል። ብሩክን መጉዳት አትፈልግም። በዛ ላይ ደግሞ እየቀናብን ነበር፣ አሁን ደግሞ ትተሃል አለችው። ከዛ በተጨማሪ የኔና አንተ ጉዳይስ ምን ተገኝቶ ነው እንደዚህ የተቀየርከው ብለውም ነበረ። እኔ ተቀይሬያለሁ፣ ተለውጫለሁ። ክፋት ምንም ጥሩ ነገር አይደለም። በኋላ እየቆየ ይጸጽትሻል። አንቺም በዚህ ነገር ብትወገጅ እያለ እየመከራን ነው። ኤፍራታ ግን በጣም እሺ የኔና አንተ ነገርስ ብለዋለች። ኤፍራታ በጣም ሞገስን ትወደዋለች እና የኔና አንቺ ነገር የሚባል ነገር የለም ከድሮም እኮ ነገር ይሻለሁ። አይ እንግዲያውስ ይታሰራሉ ብሩክ እያለች ነው። እንግዲያማ ንገሪያት ለዛች ጓደኛሽ እና ለእህትሽ ብሩክን የምታሳስረው ከሆነ የራቆት ቪዲዮዋን እበትንላታለሁ በ social media ላይ ታቀኛለች ብሎ ያስጠነቅቃታል።
እንዲሁም አንቺ ራሱ በዚህ በሁለታችን መካከል አንድ ነገር እፈጥራለሁ ብትይ ለማህሌት ያስኩትን የድምፅ record እንዲሁም ደግሞ ሁሉን ነገር እልክላታለሁ። ከዛም በኋላ ሁላችንም ይዘን ተያይዘን ገደል እንገባለን ይላታል። በዚህም ኤፍራታ ተደናግጣ ዝም ትላለች። ወደ ቤቷ ከሄደች በኋላ ምን አሰብሽ? እንደውም ኤፍራታ ዛሬ ይሄን ነገር ማድረግ የለብሽም ተይ አታሳስሪው እያለች እየመከረቻት ነው። ማለት ግን በቃ እሄዳለሁ ወደ ሐኪም ቤት ወደ እስር ቤት ያዥኝ ብላ ወሰደቻት። ከዛ መንገድ ላይ ቁጭ ብለው እያለ እየደከማት አይዞሽ እያለቻት ምን አለ አሁን ሪያድ ብትይዥልኝ ምናምን እያለቻት ነበረ። ኤፍራታ እኔ ምንም ገንዘብ የለኝም እባክሽ ተራመጅ እያለቻት ነው። ከዛ በተጨማሪ ዳጣ አገኘቻቸውና ክፈሉ አለቻቸው። ጎዳና ላይ እናንተ ናችሁ እንጂ የመጣችሁብን እኛ አልመጣንም፣ ጎዳናው እኮ የኛ ነው አለቻት። እንግዲህ እንደምንም አመነጫጭቃ የት እንደምትሄድ ደውላ ለሞገስ ነገረችው። ሞገስም እንግዲህ ወዴት እንደምትሄድ ስላወቀ እየተራመደች እያለ ማህሌት እያማረረች ቆይ ኤፍራታ ለምንድን ነው ታክሲ ማጠሪልኝ ስትላት ብር የለኝም ታውቂያለሽ፣ እኔ ደሃ ነኝ፣ እዛች ጠባብ ቤት ነው የምኖረው፣ የቤት ኪራይ ራሱ ተበድሬ ነው የከፈልኩ ምንም የለም አለች ማለት ነው። ኤፍራታ ደግሞ ያለችው እሷ ከብሩክ ጋር መኖር ትፈልጋለች፣ ምንም አይነት አማራጭ የላትም። ብሩክ ካላስገባት ገንዘብ የላትም፣ ደሃ ናት፣ ቤት የላት፣ ምን የላት፣ ጎዳናን የምትወድቀው ብላ ለሞገስ ነግረዋለች። ጸባዩን አሳምራ አሁን ማህሌት ወይ ከብሩክ ጋር ወይ ደግሞ ከእህቷ ጋር እንደምኖር ምንም ሳይኖራት ትፎክራለች፣ አሳስራለሁ እያለች። በሌላ በኩል እንግዲህ ሉላ እውነቱን ለመናገር እየፈለገች ነው ለሞገስ ያው ለገንዘብ ብላ ጥለው እንዳልሄደች እንዲሁም ደግሞ ብሩክ እንዲነግርላት አድርጋ ነበር። ብሩክ ግን ራስሽ ንገሪው እንደጀመርሽው እንጂ እኔ አልነግረውም ይላታል። ተቀጣጥረዋል። ሞገስ በቃ ከአንተ ቤት እንዲመጣ አድርገው እንደምንም ብዬ እመጣለሁ አለችው እና እሷም በቃሏ መሰረት እንግዲህ መታለች። ማህሌትም መንገድ ላይ እየሄደች እያለ ሰው እንደው ዘላለሙ ሁሉ እንደው ድሃ ሆኖ ይኖራል እያለች ኤፍራታን ውርድ ታደርግባታለች። ደግፋ ይዛት እንኳን የማታመሰግን ሰው በጣም ነው የምትገርመው። ማህሌት ችጋራም እያለች ትሰርባታለች። በቃ ኤፍራታ እንደው በቃ ዝም ብላ ታግሳ ይዛታለች። ብር የለኝም እያለቻት እንኳን አልተረዳቻትም። እና ሞገስ ደወለላት በዚህ መሀል ወዴት ነሽ ይላታል። መጀመሪያ ተሻለሽ አይቀድምም አለችው። ወዴትም ትሄጅ ወዴት የት እንደምትሄጅ አውቃለሁ። ቀጥ ብለሽ በመጣሽበት እግርሽ ተመለሽ ይላታል። እሷም እንዴት አወክ? ምን አገባህ? ምን ታመጣለህ? የሚል ዛቻ ነበር የዛተችበት። እንግዲያውስ ምን እንደማመጣ በደንብ ጠንቅቀሽ ታውቂያለሽ፣ ያው ቪዲዮዎሽን እንግዲህ ይዤዋለሁ ይላታል። በጣም ትደነግጥና ቁጭ ትላለች። እንግዲህ ራሴን አዞረኝ ብላ እንግዲህ ብሩክም እንደተባለው ሉላን ቤቱ አስቀምጧታል። ምሳሌ ደግሞ ስለ እናቷ የማጉጉቷ በጣም ደስ ይላል። ስለ እናቷ ስለምታውቅ ሉላን እየጠየቀቻት ነው። እናቷ ምን አይነት ሰው ናች? ትምህርት ቤት ትወስደኛለች፣ ትወደኛለች ምናምን እያለች ምሳሌ ብዙ ትጠይቃለች። ስለ እናቷ ደግሞ ሁሌም ስታነሳላት ማንኛውም ሰው ሲያነሳላት በጣም ታለቅሳለች ምናምን፣ በጣም ጉጉቷ ደስ ይላል። ለእናቷ ያላት ፍቅር ማለት ነው። ትምህርት ቤት ትወስድሻለች አለቻት። ግን ያው ሕፃን ስለነበረች ምንድነው ምሳሌ እዚህ ጋር የፈለገችው ነገር አዎ ትወስድሻለች ነው እንድትባል የፈለገችው። እነሱ ግን አያኔ እኮ ትምህርት አልጀመርሽም እያሏት ነበር፣ ግን አልገባትም። ሞገስም እንግዲህ የሉላን ድምፅ ሰማና ወደ ውስጥ ገባ። ሲያያትም በድንጋጤ ቀጥ ይላል። ሉላ አሁን ሁሉን ነገር ትነግረዋለች ወይስ ደግሞ አትነግረውም?